በሰሜን ጎንደር ዞን በደረሰው የመሬት መንሸራተትና ናዳ ጉዳት ለገጠማቸው ዜጎች እየቀረበ ያለው ድጋፍ በቂ ባለመሆኑ ሁሉም አካል ድጋፍ እንዲያደርግ የዞኑ አደጋ መከላከልና ምግብ ዋስትና ጽሕፈት ቤት ጠየቀ። በመሬት መንሸራተት አደጋው በአራት ወረዳዎች ቁጥራቸው ከ3000 የሚጠጉ ዜጎች ተፈናቅለዋል። ለሰኢድ ሙሐመድ ዘገባ ጌታቸው ገደፋው።
በሰሜን ጎንደር ዞን በደረሰው የመሬት መንሸራተትና ናዳ በሕይወትና ንብረት ላይ ጉዳት ማድረሱ ይታወሳል። በዞኑ የመሬት መንሸራተትና ናዳ የደረሰባቸው ደግሞ ጠለምት፣ በየዳ፣ አዲአርቃይና ጃናሞራ ወረዳዎች ናቸው። በእነዚህ ወረዳዎች ከፍተኛ የሆነ ጉዳት መድረሱን የሰሜን ጎንደር ዞን አደጋ መከላከልና ምግብ ዋስትና ጽሕፈት ቤት ኃላፊ አቶ ሰላሚሁን ሙላት ተናግረዋል።
በዞናችን በአራት ወረዳና በ12 ቀበሌ በጥቅሉ ወደ 23 ሰዎች ህይወታቸው አልፏል። እሱ ብቻ አይደለም፣ ወደ 318 የሚያክሉ እንስሳቶችን ጭምርት already ለሞት ተዳርገዋል። ሌላው ሶስተኛው ጉዳት የደረሰው በመሬት መንሸራተትና ናዳ ወደ 1775.5 ሄክታር already በምርታማነት ዘመኑ ማግኘት ከሚገባንን እንዳናገኝ አድርጓል። ወደ 2949 የሚያክሉ ዜጎች already ከችግር በሚደርስበት area ተፈናቅለው ወደ ወረዳ ማዕከልና ቀበሌ ማዕከላት እንዲሰባሰቡ ተደርጓል።
በመሬት መንሸራተትና ናዳ ጉዳት የደረሰባቸውን የህብረተሰብ ክፍሎች ለመደገፍ ግለሰቦች፣ ድርጅቶች፣ ማህበራትና መንግስት እየተረባረቡ መሆኑን አቶ ሰላሚሁን ገልጸዋል።
አጠቃላይ እየተደረጉ ያሉ ድጋፎች በተለይም ደግሞ ግለሰቦችና ግብረሰናይ ድርጅቶች እና ማህበራት እያስኬዱት ያለው mobilization የሚመሰገኑ ናቸው። በተለይም የቅድሚያ ቅድሚያ ማመስገን ፈልገው በአዲስ አበባ የሚኖሩ የጎንደር ተወላጅ የሆኑ ባለሀብቶች አጠቃላይ ወደ 100 ኩንታል ማሽላ እስከ 400 ሺህ ብር የሚያወጣ ገዝተው ከቦታው የማድረስ ስራ ሰርተዋል። እሱ ብቻ አይደለም፣ ዞኑም በጋራ ኮሚቴ አዋቅሮ ብርድ ልብስ ወደ 100 ብርድ ልብስ ከ50 ሸራ በላይ እንዲሁም ደግሞ የተለያዩ አልባሳትን ጭምርት ማድረስ ችለዋል። ሌላው በመጨረሻ ደግሞ አጠቃላይ የክልሉ መንግስት ችግር በደረሰበት ጊዜ የሀዘን መግለጫ ከመግለጽ ባለፈ በተጨባጭ ደግሞ መደገፍ አለባቸው ብሎ የተፈናቀሉ ማህበረሰቦችን በጥቅሉ ለ2949 በተለይም ደግሞ በእነዚህ ሶስት ወረዳዎች በችግር የደረሰባቸው አራት ናቸው። አንደኛው ጠለምት ነው፣ ሁለተኛው በየዳ ነው፣ ሶስተኛው አደርቃይ ነው፣ አራተኛው አጃና ሞራ ነው። ነገር ግን ካለው case load አኳያም ለእነዚህ ሶስት ወረዳዎች ወደ 442 ኩንታል ማድረስ ችሏል። ትልቁን ድርሻ የያዘው ጠለምት ነው። ጠቅላላ ከተፈናቀሉት 2400ውን የያዘው ጠለምት ነው። ወደ 360 ኩንታል ድጋፍ አድርጓል። ሌሎችም በዚህ መንገድ ርብርብ የሚያደርጉ አካሎች አሉ። ማመስገን እንፈልጋለን።
እየተደረገ ያለው ድጋፍ ግን በቂ ባለመሆኑ ሁሉም አካል ርብርብ እንዲያደርግም ጠይቀዋል።
የአንድ ዙር ምግብ አቅርበናል። ከዚህ በኋላ ደግሞ መስከረም አለ፣ ጥቅምት አለ፣ ህዳር አለ። እነዚህ ሰዎች ወደ ቀያቸው እስኪመለሱ recovery አድርገው የተሻለ መደላደል እስኪኖራቸው ድረስ አሁን ድጋፍ ያስፈልጋልና የሚመለከተው ሁሉ በተለይም ደግሞ ግብረሰናይ ድርጅቶች፣ ግለሰቦች፣ በውስጥም በውጭም ሀገር ያሉ ባለ ዲያስፖራዎች even እሱ ብቻ አይደለም። አሁን መንግስት የያዘውን commitment በደንብ ተቀናጅቶ ድጋፉ መቀጠል አለበት። የዕለት ምግብ፣ ቁሳቁስ፣ መድኃኒት፣ ዘር፣ የተለያዩ እንትኖችም በ recovery platform እያዘጋጁ እንዲደገፉን በዚህ አጋጣሚ ጥሪ ማስተላለፍ ፈልጋለሁ።
በደረሰው የመሬት መንሸራተት ወደ 3000 የሚጠጉ የህብረተሰብ ክፍሎች ከቤት ንብረታቸው የተፈናቀሉ መሆኑን ከዞኑ አደጋ መከላከልና ምግብ ዋስትና ማስተባበሪያ ጽሕፈት ቤት ያገኘነው መረጃ ያመላክታል።